ኦሜጋ በዚህ ጦርነት ውስጥ የአማራ ህዝባዊ ኃይል ነው። ከመጀመሪያ ጀምሮ ያነሳሁት ደግሞ ይሄን ነው። ማንም ሳይቀድም ስለ አማራ ህዝባዊ ኃይል ለምን ታነሳለህ ተብዬ ስወነጀል ከመከላከያ ወጥታችሁ አማራ ህዝባዊ ኃይል ግቡ ብዬ ጽፌ የደረሰብኝን ውርጅብኝ አውቀዋለሁ። So መገምገሚያዬ የአማራ ህዝባዊ ኃይል ተጠናክሮ ይወጣል አልወጣም? አሁን ተጠናክሯል አልተጠናከረም? መልስ እፈልጋለሁ ለዚህ። የአማራ ህዝባዊ ኃይል ጠንካራ ወታደራዊ ክንፍ ፈጥሯል አልፈጠረም? የአማራ ህዝባዊ ኃይል ጠንካራ የፖለቲካ ክንፍ ፈጥሯል አልፈጠረም? የአማራ ህዝባዊ ኃይል ጠንካራ የውጭ ግንኙነት ፈጥሯል አልፈጠረም? ጠንካራ ዲያስፖራ፣ ራሱን ችሎ የሚንቀሳቀስ ዲያስፖራ ፈጥሯል አልፈጠረም? ወይስ ከአብይ አህመድ ጋር ነው ሄዶ የተጣበቀው? By the way አማራ ህዝባዊ ስል የአዲስ አበባ ህዝባዊ ኃይል ማለት ነው። Power አድርጎ ማውጣት አለበት። በ military ውም በፖለቲካውም formidable የሆነ ራሱን የተቀናጀ እንደ ጥምር የሆነ፣ እንደውም ቅድም አንድ ሚዲያ ላይ ገብቼ ሳነሳ የነበረው skeleton ኑ የአማራ ኃይል ነው መሆን ያለበት። Skeleton ኑ አጽሙ በፖለቲካውም በ military ውም አጽሙ የሚገነባው አጽም ወይም መሰረት ነው የበለው መሰረቱ የአማራ ኃይል ይሆንና ሌሎቹ እንደ ስጋ ነው እየመጡ እንደ ስጋ መለጠፍ አለባቸው እንጂ skeleton መሆን አይችሉም። ከአማራ ኃይል ውጭ ያለው ኃይል የስጋነት ሚና ነው መጫወት ያለበት። እየመጣ እየተለጠፈ ሙሉ ሰውነት እንዲፈጥር የማድረግ ስራ ነው። ስለዚህ ባለቤቱ በፌዴራል መንግስት ደረጃ ግልጽ መሆን አለበት። የአማራ ኃይሎች ግን ባለቤት ኖረም አልኖረም ኃላፊነትን መውሰድ። ስለዚህ እኔ I'm sorry to say this፣ በጣም መጥፎ ነገር ሊሆን ይችላል። 10 የጋንታ የኦሮሞ ኃይል፣ 10 የአማራ ኃይል፣ 10 የአፋር ወይ ምናምን ኃይል አንድ ላይ ሁኑና ክፍለ ጦር ፍጠሩ ወይ የሆነ ነገር ፍጠሩ ቢባል አልስማማም። አሁን ባለው አልስማማም። የምስማማው ምንድን ነው? አንደኛ የ leadership ኡን role መጫወት ያለበት የአማራው ኃይል ነው። የፖለቲካውንም የ military ውን ሲደመር አሁን ባለው ሁኔታ ነው። መከላከያ እስኪመጣ ስምሪቱንም መስጠት ያለበት የአማራው ኃይል። በሌላ አነጋገር skeleton ኑ አማራው ኃይል ነው መሆን ያለበት። ምሰሶ የአማራው ኃይል ነው መሆን ያለበት። የፖለቲካ ውሳኔም ወታደራዊ ውሳኔም። ሌሎቹ የድጋፍ ኃይል ነው መሆን ያለባቸው። ስጋ ነው መሆን ያለባቸው። መጥተው ነው መለጠፍ ያለባቸው። ስለዚህ leadership መቀበል ያለባቸው ከ core ኃይሉ ነው። Core ኃይሉ አማራው ነው መሆን ያለበት። Because power balance ለመፍጠር፣ because የወታደራዊ አቅም ለብቻው ለመፍጠር፣ because የ military የፖለቲካ ኃይል ለብቻው ለመፍጠር።
ወደ አንተ ማጠቃለያ ሀሳብ ልምጣ። ማለት በቀጣይ ምን መደረግ አለበት የሚለው እኔ ምናልባት አንድ ጥያቄ አለኝ ወደ በኋላ ማለት እዚህ ውይይት ላይ ባይነሳም፣ ለምሳሌ የኦሮሚያ ልዩ ኃይል ራያ ገባ ሲባል አንድ ለራሴ ጭንቅላት ራያ ሁሉን ለኔ የሚለው አካል ጦር ነውና እዛ ጋ የገባው ነገ ደግሞ ራያ የኔ ናት የማይልበት ምንም ምክንያት የለም። ያስቢል ደግሞ ሌላው አጠያያቂ ነገር አይሆንም ወይ? ማለት ያየውን ነገር ሁሉ የሚያምነው አካል ነውና ራያ ገባ ሲባል የዚህኛውን ሳንጨርስ ራያ ብያለሁ እና ኤርሚያስ በቀጣይ ምን ይደረግ እንደ በ5 ደቂቃ ሀሳብን ብታጠቃልልልን ብዬ ነው።